በ2003 ዓመተ ምህረት መጋቢት 24 ቀን በአባይ ወንዝ ላይ የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ የዘመናት ቁጭትን እውን ሊያደርግ የፍጻሜው ምዕራፍ ላይ ደርሷል። በርካታ ፈተናዎችን ተቋቁሞ በጽናት የተሻገረው ይህ ግድብ በኢትዮጵያውያንና በትውልደ ኢትዮጵያውያን ብርቱ ክንድ ታንጾ በመጪው መስከረም ሊመረቅ ቀጠሮ መያዙን ጠቅላይ ሚኒስትር አብይ አህመድ በ42ኛው የህዝብ ተወካዮች ምክር ቤት ስብሰባ ላይ መናገራቸው አይዘነጋም።
ህዳሴ አልቋል። ህዳሴን እናስመርቃለን።
ታላቁ የህዳሴ ግድብ ለኢትዮጵያውያን ከግድብ በላይ ብዙ ትርጉም ያለው ነው። የኢትዮጵያ ሕዝብ በአንድነት ሲቆም የማይቻል የሚመስለውን የሚችል የማድረግ ብቃቱን ያስመሰከረበት፣ የነገ ተስፋን የሚያበስር የአብሮነትና የቁርጠኝነት ትልቅ ድል ማሳያ ነው። የግድቡን መጠናቀቅ አስመልክቶ ኤንቢሲ ኢትዮጵያ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች የህዳሴው ግድብ መጠናቀቅ የፈጠረላቸውን ከፍተኛ ደስታና ኩራት ገልጸዋል። የዘመናት ቁጭት ያበቃበት፣ ኢትዮጵያውያን ለሀገር ያላቸውን ልባዊ ፍቅር የገለጹበት የአንድነት ማሳያ ህያው ምስክር ነው ሲሉም ፕሮጀክቱ የህዝብን የጋራ ህልም እውን ማድረጉን ተናግረዋል።
መቼም በጣም እጅግ እጅግ ደስታን የተሰማኝ፣ ምክንያቱም ይህ የአባይ ግድብ ማለት የኢትዮጵያ ሕይወት ማለት ነው። ይህ የአባይ ግድብ ማለት ደግሞ ኢትዮጵያ የነበራትን የረጅም ዘመን ታሪክ የሚያንጸባርቅ ነው። ከዚህም በላይ ደግሞ በሀገራችን ያለውን ሁኔታ የአንድነትን ነጸብራቅ የሚያንጸባርቅ ነው።
ደስ ብሎኛል። Like የሀገሬ ኩራት የኔም ኩራት ነው። ያው እኔም በትንሹ አሻራዬን ስላሳረፍኩበት ያው ኩራት ይሰማኛል። ከአድዋ ቀጥሎ ልክ ይሄ እንደ ጀግንነት ነው ብዬ አስባለሁ።
አንድም ከውጭ እርዳታ ሳንጠይቅ በራሳችን ገንዘብ፣ በራሳችን የሰው ኃይል በደንብ በቃ ተሳትፈንበት ንቁ ተሳትፎ ነበረው እና በቃ በሁሉም ብሔር ብሔረሰቦች የተሳተፉበት ስለሆነ፣ ከአቅመ ደካማ እስከ ሀብታም በደንብ የተሳተፈበት ስለሆነ በጣም ደስተኛ ነኝ።
በዚህ እድሜ ስኖር በህልሜም የማስበው አልነበረም። አባይ ለሌላው ሀገር አገልግሎት የሚሰጥ እንጂ ኢትዮጵያውያንን ሲገለገሉበት አልሰማንም። በማለቅ በመብቃቱ ከሚፈለገው በላይ በኢትዮጵያዊነቴ ለመናገርም ይከብደኛል። እጅግ ከፍተኛ ደስታ ነው የሚሰማኝ።
ያው ኢትዮጵያዊነት መተባበር ነው። ኢትዮጵያዊነት ማለት አብሮ መብላት፣ አብሮ መጠጣት፣ አብሮ መኖር፣ አብሮ መስራት እንደመሆኑ ይህ ደግሞ የኢትዮጵያዊነት ባህላችንን በተግባር ያሳየንበት፣ ከሀገር ውስጥ አልፎ ውጮችን ያሳየንበት ስለሆነ አንድነታችንን የገለጽንበት ነው ብዬ አስባለሁ።
ኢትዮጵያ ለዘመናት ከወንዙ ምንም ሳትጠቀም መቆየቷን በቁጭት የሚያነሱት አስተያየት ሰጪዎች ግድቡ ከተጀመረ ጀምሮ ያለውን ከፍተኛ ተጽዕኖ ለመቋቋም አሁንም ቢሆን ሚዲያውን ጨምሮ ሁሉም የማህበረሰብ ክፍል ስለ አባይ ለዓለም መናገር አለበት ብለዋል።
ምንድነው እኔ በላ ባይ እንጂ ለሌላው አብረን እንብላ የሚል ማንም የለም። አሁን የሚሞላው የውሃ ሙሌት የግብፅንም የሱዳንንም የሚገፋ አይደለም። ለእነሱም ለእኛም የሚጠቅም ነው። ትኩረታቸው ምንድነው? የበላይነት ስሜት በመሰመቱ እንጂ ሌላ አይደለም። ነገር ግን ወደፊት አሁን ሲያዩት፣ ተሞልቶ ሲያዩት፣ የውሃ ኃይል ለእነሱም ለእኛም ማገልገሉን ሲመለከቱ አሁን የሚፎክሩት ፉከራ ሁሉ ይቀራል።
ኢትዮጵያ የሚለው እንደ ማስቲካ አፋቸው ውስጥ ኢትዮጵያ ኢትዮጵያ የሚለውን ስም ይጠራሉ። አሁን ተሸንፈዋል። Almost ተሸንፈዋል። የመሸነፍ ነገር ነው። አሁን ደግሞ ኢትዮጵያ አትሰማንም የሚል ነው ሰሞኑን እየሰማ ያለሁት። ኢትዮጵያ አትሰማም፣ የምትሰማበትም ሰዓት አለም።
ትልቁ ነገር መቼም መጀመሪያ ይሄ ግድብ መሰራቱ ለኢትዮጵያ ሕይወት ነው። ኢትዮጵያ ዝም ብላ የበይ ተመልካች ሆና ባጠገቧ በኩራዝ እየኖሩ ሰዎች በአጠገባችን ኃይል እያለ ሁሉ ነገር በተሟላበት ሁኔታ መጠቀም ሳንችል ስንት ሺህ ዘመን አመት ቆይተናል። ግብጽ ደግሞ በተለይ ደግሞ ያንገበገባት የውሃ ብቻ አይደለም፣ ከውሃው ጋር የሚሄደው አፈር፣ ደለል አፈር፣ ለም አፈር እሱም ጭምር ነው ያጎዳት። ግብጽ አሁንም ብትሆን በውሃ ምንም ችግር የሚያጋጥማት ነገር የለም። አሁን ትልቁ የኛ ሀገር ሚዲያ ታሪካዊ ሂደቱን በመግለጽ ኢትዮጵያ የነበራትን የአባይ አጠቃቀም በተለየ መልኩ መጠቀም እንደሚገባት በተቻለ መጠን ማስረዳት አለባቸው።
ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ኢትዮጵያን ብቻ የሚያለማ ሳይሆን ለጎረቤት ሀገራትም ያለው ፋይዳ ከፍ ያለ መሆኑን የገለጹ ሲሆን ለመጪው ትውልድና ለሀገር እድገት ትልቅ ተስፋ ነው ብለዋል።
እኛ ብዙውን ጊዜ ያሳለፍንበት ሳንጠቀምበት፣ ለቀጣይ ትውልድ ግን ብርሃን ነው። አንድ አይን የነበረ ወደ ሁለት አይን ተለውጧል። ዜጎቻችን እጅግ እንደሚጠቀሙበት፣ ወደፊትም የባህር በር እንደ ባህር በር ሆኖ እንደሚያገለግል እርግጠኛ ሆኜ ነው የምናገር።
ለኢትዮጵያ ይልቅ ለግብጽ ብዙ ነገር እንደሰራ፣ ያን ቁጭታችን ደግሞ ካሁን በኋላ ሰርተን በደንብ ሀገራችንን እንደሚያለማ ተስፋ አደርጋለሁ።
አሁን የተመለከቱት የአሳው ምርት እጅግ እጅግ አስገርሞኛል። ኢትዮጵያ በዚህ በአሳ ምርት ራሷን ችላ እንደገና ወደ ውጭ የምታስተላልፍበት መንገድ የሚታየኝ ነው የሚመስለኝ።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ህዳሴው ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮችም በረከት መሆኑን በገለጹበት በ42ኛው የምክር ቤት ስብሰባ ኢትዮጵያ ታላቁ ፕሮጀክቷን በመስከረም ስታስመርቅ ግብጽና ሱዳንን ጨምሮ ጎረቤት ሀገራት እንዲገኙ ጥሪ ማስተላለፋቸው ይታወቃል።